ወይዘሮ ሜላት እንግዲህ ከስተጀርባ ሁና ባዩሽ በጠርሙስ ቅንጭላቷን ብላት ነበረ። ወይዘሮ ሜላትም ወለ ደቂቃ እንኳን አልቆየችም ነበርና ወዳውኑ እራሷን ስታ ነው የወደቀችው። እጅግ በጣም ከሚባለው በላይ ልብ ይሰብራል፣ ያሳዝናል። ወይዘሮ ሜላት ለረጅም ጊዜ ከእርግብ ጋራ ልጄ ናት እያለች ስትኖር በስተመጨረሻ ትክክለኛና እውነተኛ ልጇን የምናሴና የሰላምዬ እህት እንዲሁም ደግሞ የአቶ መስፍንና የሜላት ልጅ መሆኗ በተረጋገጠበት ቀን ደስታዋን እንኳን አጣጥማ ሳታለቅስና ሳትደሰት እሷ ፎቶግራፉን ልትቀበል ወደ አቶ ኖላዊ ቤት ሄዳ ነበርና ትክክለኛ ልጇ ሀሴት መሆኗን የሚያረጋግጥ እንዲሁም ደግሞ ከአንገቷ መስቀል ጋር የነበረው ፎቶግራፍ ሲገኝ ደም እንባ አልቅሳ አሁን እኔ እናት ነኝ ወይ? ይህን ያክል ጊዜ እናት እባላለሁ ወይ? ልጄን አጠገቤ አድርጌ እሷ እየፈለገችኝ እኔ ግን ሳርቃት የነበርኩት ክፉ ሰው ነኝ እያለች በጸጸት እየተቃጠለች ሳለ ወይዘሮ ሜላት ሳታውቅ ደግሞ አቶ መስፍኔ የዲኤንኤ ምርመራ አድርጎ ነበርና ውጤቱን መታችሁ መውሰድ ትችላላችሁ ሲባሉ ሰላምዬና ምናሴ እንዲሁም ደግሞ መስፍንና ሀንቾ ሆነው ወደ ሆስፒታሉ ሲሄዱ እንዴ እርግብ ምን ሁና ይሆን እስካሁን ድረስ ይህን ያክል ጊዜ ድንብላልን እንደዚህ ስታስፈራራት ስለነበርና እሷ የሆነ ነገር እኛ ከቤት ከወጣን እርግብ ሰይጣን ስለሆነች ድንብላል ላይ አደጋ እንዳታደርስባት ብዬ ነው ድንብላልን ያመጣኋት ሰላምዬ ብሎ ለሰላም ነገራት። ድንብላል እንግዲህ ከቤተሰቦቹ ጋር ናት። የሜላት እንደዚህ ችግር መድረስና እራሷን ስታ ወይም እንድትሞት በተደረገው የግድያ ሙከራ በሉት የባዩሽ ነገር ማለት ነው። እና ድንብላልም ከነሱ ጋር ስለነበረች አሁን ወይዘሮ ሜላትን ማንገደላት ብለው ሊጠረጥሩ ነው። በጣም ያሳዝናል። ለረጅም ጊዜ ልጇን ሀናን አጠገብ አስቀምጣ እየሰደበቻት እያዋረደቻት፣ ምናሴና ሰላምዬ በተደጋጋሚ እማዬ ማስተዋል ይቀርሻል፣ ታይ እንደዚህ ሊሆን አይችልም እያሉ ሲሏት ፈጽሞ አልሰማችም ነበር። እንዲሁም ደግሞ የወይዘሮ ሜላት እናት በተደጋጋሚ ታይ ልጅ ይሄ ነገር ጥሩ አይደለም፣ ትክክለኛ ልጃችን ሀና ብቻና ብቻ ናት፣ እቺ ወረንጦ ድንቢጥ ፈጽሞ ልጃችን አይደለችም እያለች ስትማጎት ማንም አልሰማም ነበረ። እና የዲኤንኤ ውጤቱም እጅግ በጣም ደስ በሚል ሁኔታ ሀንቾ የወይዘሮ ሜላትና የመስፍን ልጅ መሆኗ ሲረጋገጥ ከሆስፒታሉ ሲወጡ መስፍንና ሀና ፊታቸውን ጣል አድርገውት ምናሴና ሰላምዬ ደግሞ በጣም ግራ ገብቷቸው ነበርና በስተመጨረሻ መስፍን surprise አደረጋቸው። ሀና የወይዘሮ መስፍንና የሜላት የሰላምዬ የምናሴ ቤተሰብ መሆኗ 100% ተረጋገጠ። እነሱም በጣም ደስ ብሏቸዋል ከሚባለው በላይ። የሀንቾ የዘወትር ንግግሯ ምን ሆነ? ጋሼ እኔ አሁን ልጅ ነኝ ማለት ብሆን እንኳን የአባዬን ማንነት ሊቀይር አይችልም። እኔ እውነታውን ልረዳ እንጂ አንተ ወይንም ከእናንተ ቤተሰብ ጋር ፈጽሞ ልኖር አልችልም፣ አባዬንም የትም ልጥለው አልችልም ብላ ማስጠንቀቂያ ሰጥታለች። ሰላም ሰላም ውድ የተከበራችሁ የአዜቲዩብ ቤተሰቦች፣ እጅግ በጣም ልብ አንጠልጣይ የኖላዊ ድራማ እንደቀጠለ ይገኛል። ዛሬ ደግሞ በሚገርምና በሚደንቅ ሁኔታ ልብ የሚሰብር ነገር ነው ያየነው። በጣም ልብ ይሰብራል። የመጨረሻው የወይዘሮ ሜላት part ይሄ መሆን የለበትም። ሜላት አሁን እስካሁን የነበረውን ነገር ማስታወስ ካልቻለች በጣም ከባድ ነው። ከሞተችም ደግሞ በጣም ያስጠላል፣ ያሳዝናል። ቢያንስ እንኳን ወይዘሮ ባዩሽን መበቀል አለባት። ሀና እና ሜላት የእናትና የልጅ ፍቅር እንደገና ማጣጣም አለባቸው ማለት ነው። እስካሁን ድረስ የእናት ፍቅር ሳታይ እንደሰደበቻትና እንዳባረረቻት እንዲሁም ደግሞ ብዙ ነገር እንዳለቻት አሳልፋለች ማለት ነው። ወደ ትንታኔው ስንመለስ ወይዘሮ ሜላት ባዩሽ እንግዲህ ያደረጉት ነገር በጣም ከባድ ቢሆንም ጠላት ከሩቅ አይመጣም፣ የሩቅን ጠላት ስትጠብቁት የቅርብ ይወጋችኋል የሚባል ነገር አለ። ስለዚህ ወይዘሮ ሜላትን ገደልሻት አይደለ አክስቴ ገደልሻት እያለች እርግብ ፍጥጥ ብላለች። እንግዲህ ባዩሽም የፈለገችውን ነገር ካደረገች በኋላ አይኗ ፍጥጥ ብሎ ፊቷ ተቃይሮ የሜላትን አወዳደቅ በሚገርም ሁኔታ እያየች ነበረ ማለት ነው። ሜላት ወደ አቶ ኖላዊ ዘንድ ሄዳ ሶስት ፎቶ ነው የተላከልኝ ብሎ ሶስቱንም ፎቶ ሲያሳያት ደም እንባ እያለቀሰችና እየተዝረከረከች የምትሆነው ግራ ገባት። በስተ መጨረሻ ባዩሽ ስልክ ደወለችና ሜላት የት ነሽ ብላ ስትላት ባዩሽዬ ጉድ ሆኛለሁኝ፣ የልጄን ፎቶ እኮ የሀና አባት አመጣልኝ ብላ ደም እንባ እያለቀሰች ስትነግራት በቃ ወደ ቤት ተመለሽ እኔ መጣሁ ብላለች። እርግብ እንግዲህ ሞልቀቅ ብላ ምግብ እየበላች ነበርና አክስቷ ባዩሽ ዛሬ ያለቀልሽ፣ ከዛ ከቤት ቶሎ ብለሽ መውጣት አለብሽ፣ ወይዘሮ ሜላት እውነታውን ሰምታለች ብላ ትልና ማናት ይቺ እርግብ የቀረበውን ምግብ በቁሟ በትና ሄዳ እየሮጠች ወደ መኝታ ክፍል ገብታ የወይዘሮ ሜላት ወርቅ እንዲሁም ብር በሻንጣዋ ቆጥራ ሽክፍ አድርጋ ልትወጣ ስትል ሜላት ደረሰችባት። አንቺ እርኩስ አስመሳይ፣ እንዴት እንዴት አባሽ ነው ወደ ቤቴ የመጣሽው? ማን ነው ከጎንሽ አለው? ማን ነው ከአንቺ ጋር ያለው? ዛሬ እውነታውን እንድታዋጭ እፈልጋለሁ። ከሜላት ጋር ጨዋታ መግጠም ማለት እንዴት ከባድ እንደሆነ አሳይሻለሁ እያለች እርግብን አንገቷን ሲጥ አድርጋታለች። እርግብም ደግሞ አረ ገደልሽኝ ልቀቂኝ እያለች እየተፋጠጠች ሳለ ባዩሽ ደግሞ ቤቱ ክፍት ነውላት ሰተት ብላ ገብታ እርግብ እንግዲህ በወይዘሮ ሜላት እጅ ውስጥ ገብታ ነፍሷን እያጨናነቀቻት ነበር። ወደ kitchen ማንም ሳያት ገባችና እንግዲህ ከፋፈተችና ትልቅዬ ጠርሙስ አግኝታ ያንን ይዛ ገባችና በዛ በጠርሙስ አናቷን ስትላት ወይዘሮ ሜላት አለችበት ሁሉ ተሰውራ ድፍት ብላ ቀረች ማለት ነው። ሜላት የመጨረሻ ጣፈንታዋ ይሄ መሆኑ በጣም ያሳዝናል። አሁን እሷ የግድ ማስታወስም አለባት፣ መሞትም የለባትም በጭራሽ ማለት ነው። ለምን ወይዘሮ ባዩሽ ካጠገቧ ሆና በደካማ ጎኗ እርግብን አንጥታ እዛ ቤት ብዙ ነገር አድርጋታለች። ትዳሯን፣ ልጆቿን፣ ቤተሰቧን፣ እናቷንም ጭምር በትናባታለች። ስለዚህ ሜላትን ደግሞ ወደ ነበረችበት ተመልሳ የባዩሽን እያንዳንዱ ያደረገችውን ነገር ቤተሰቡ በሙሉ ሊበቀላት ይገባል። እንደገና ደግሞ ይሄንን ነገር አሁን ለራሱ እነ መስፍንና እነ ሰላምዬ ሀንዬ በደስታ ምናሴንም ጨምሮ በደስታ እየቧረቁ ለማየ ይሄን ደስታሁን እንዴት ብለን እንንገራት? በደንብ አድርገን ነው surprise የምናደርጋት። እቤት አለች አይደለ ብለው ሲሉ አይ ወደ ቤተ ክርስቲያን ሄዳለች ብላለች ሰላምዬ። መስፍንም ምን አለ፣ በቃ ቤት እንሄድና እውነታውን እንነግራቸዋለን። መደሰት አለባት ሜሉዬ፣ ሀንዬ የኔ ልጅ ብሎ መስፍኔ በድጋሚ እቅፍ አረጋት። ምናሴም እንደዛው። በመጨረሻ እንግዲህ የደረሰባት ነገር ቢኖር ይሄ ነው። አሁን እነሱ ደስታ በደስታ ሆነው ሲመጡ እቤት ከባድ ሀዘን ሲያጋጥማቸው አስቡት ማለት ነው። አሁን እንግዲህ ግራ ይጋባሉ። እርግብ ሜላትን እንደዛ አድርጋ አምልጣ ትሄድ ይሆን ወይስ ሲንደፋደፉ እዛው ይደርሱባቸው ይሆን? ሲቀጥል ደግሞ ወይዘሮ ባዩሽ አሁን እርግብ ለዛ ለቤት ጠላት እንደሆነች ልታጋልጣት አንድ ሁለት እያለች ነበር። እየፈለገች የነበረውም የቤቱን ካርታ ነበር። የቤቱ ካርታ የተቀመጠበት ቦታ አታውቅም። ሱቁም ስሙ በወይዘሮ ሜላት ነው። ይሄንን ማንን አያውቅም ነበር። እኛም እስከ ዛሬ እንዴት ለእርግብ ሱቅ ትከፍታለች? እንዴት ይህን ታደርጋለች? እያልን ስንጮህ ነበር። ግን በእርግብ ስም አይደለም የተደረገው። ሱቁም በወይዘሮ ሜላት ነበረ። የቤቱም ካርታ በፍጹም አልተገኘም። እርግብ በሰዓቱ ከቤት ወጥቶ ለመሄድ ገንዘብና ብር ያስፈልጋት ነበር። ያንኑም ያገኘችውንም ሳትጠቀምበት ባጭር ቀርታለች። አሁን እዛ ቤት ላይ የወይዘሮ ሜላት ጠላት ወይዘሮ ሜላትን እንደዚህ ያደረጋት ማን ነው ብለው እንደ አዲስ ጦርነት ሊከፍቱ ነው ወይስ ሜላትን እንደዚህ ያደረጋት ሰው እርግብና ባዩሽ እዛው ይገኙ ይሆን የሚለው በጣም ያጓጓል። ባዩሽ እንግዲህ የሀናን አባት ከዚህ በፊትም ስለምታውቀው ሜላት አዲስ ሆኖባታል። የሀና አባት መሆኑን እንዴት አወቀች ብላለች። አቶ ኖላዊ ወደ ወይዘሮ ሜላት ቤት ሲመጣ በጣም በሚገርም ሁኔታ በር ከፍቶ ሲገባ ማነህ አንተ? ምን ልታደርግ ሰው ቤት ዘው ብለህ ትገባለህ? ብላ ስትለው እንዴ አንቺ ቤቱን ገዝተሸዋል እንዴ? እኔ የምፈልገው የቤቲቱን ባለቤት ወይዘሮ ሜላትን ነው ብላ አለች። ከዛ ወደ ሳሎን ቁጭ አለና ባዩሽ ደግሞ በጣም ደነገጠ። አቶ ኖላዊን ስታየው ወደ kitchen ሄደችና የሀና አባት እዚህ ምን ያደርጋል መጥቷል፣ ሳሎን ተቀምጧል። ሜላት ምንድን ነው እየተካሄደ ያለው? አይ ምንም አይደል። አንቺ እንዴት እነዚህ ክፉ ሰዎችን ትዳርሽን፣ ቤትሽን የበተነችው ሀና እያለች እንዴት እነዚህን ልታቀርቢያቸው ቻልሽ? ሜሉ ከመቼ ወዲህ ነው ይሄ ነገር እየተደረገ ያለው ብላ አለቻት። አይ ባዩሽ፣ ይህን ያክል ክፉ ሰዎች የሚባሉ አይደሉም። ክፋታቸውንና ሁላቸውንም ደግሞ ለእኔ ስለምፈልገው ነው ብላለች። ወይዘሮ ባዩሽ ተናደደችና ከዛ ቦታ ላይ በሉ እናንተ ተጫዋቱ፣ እኔማ መውጣት አለብኝ ብላ አኩርፋ ወጣች። ኖላዊ ይቺ ሴት ምን ሆናለች እንዴ? በር ላይ ስመጣ ለራሱ ምን ልታደርግ መጣህ ብላ በጣም ነው የተኮሰታተረችው፣ ደንግጣለች። እና በሰላም ነው የመጣኸው ኖላዊ አለችው። አይ በሰላም ነው። እንግዲያውስ እኔም መሄድ አለብኝ፣ ለቁም ነገር ፈልጌሽ ነበር መሄድ አለብኝ አለና አረቆይ ምግብ ላቅርብልህ አለችና ምግቡንም ደግሞ በትንሹ በልቶ ከዛ ከቤት ወጣ። ግን በጣም ተናዶ ነበረ። ሜላትም ግራ ገባት። ኖላዊ የሀና አባት መሆኑን እንዴት አወቀች እያለ ጥያቄና ግራ እየተጋባኝ ነበር። መጀመሪያ ላይ መስቀሉን ልትሰርቅ አካባቢ አቶ ኖላዊ መንገድ ለመንገድ ሲሄዱ እሷ ደግሞ እንዳጋጣሚ ተዋውቀው ነበረ ማለት ነው። ስለዚህ የዛኔ በህመሙ ጊዜ ስለነበረ ሽማግሌ ነው የሚመስለው። አሁን ደግሞ ኖላዊ የሀንቸው አባት እጅግ በጣም ያ የሽምግልና እንትን ቀርቶ ወጣት ነው የሚመስለውና ግራ ተጋብቷታል በጣም ያሳዝናል። እውነት ለመናገር እንግዲህ እርግብ ደግሞ በመጨረሻ ወደ ድንብላል ክፍል ገብታ እዚህ ቤት እየተወራ ያለውን ነገር ሰምተሻል ወይ? እኔ ምንም ነገር አልሰማሁ፣ ብቻ ለእርግብ ቤት ገዛንላት ሲሉ ሰምቻለሁ። ከዛ ውጭ የማውቀው ነገር የለም አለቻት። እንግዲያውስ ልንገርሽ፣ ነገ በጧት የቤቱን ካርታ ወረቀት ፈልገሽ ባታመጪ አንገትሽን ቆርጬ ነው እጅሽ ላይ የማረገው። እኔ ባላረገው እንኳ ያች ወይዘሮ ባዩሽ አትለቅሽም ብላ አለቻት። ወይዘሮ ባዩሽ ወደ እርግብ ሱቅ ቦታ ሄዳ እንዴት አባሽ እስካሁን አልነገርሽኝም ሀናና የሀና አባትና ሜላት መቀራረባቸውን ብላ ባዩሽ ቀወጠችው። እርግብም ተደናገጠችና አክስቴን የማቀው ነገር የለም ብላ አለች። ውድ የቻናሌ ቤተሰቦች በቀጣይ part የሜላትን መጨረሻ የምናይ ይሆናል። እስከዛው ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱ።